የሚከተሉትን 50 ጥያቄዎች በመመለስ የመጽሐፍ ቅዱስ እውቀቶን ይጨምሩ። አንደኛ፣ በአዲስ ማሰሮ ካስመጣው ጨው ወደ ውሃ ምንጭ ጣል በማድረግ ውሃው እንዲፈወስ ያደረገው ነቢይ ማን ነው? ሀ ኤልሳ፣ ለ ኤልያስ፣ ሐመሩ ሐ ስሙ ያልተጠቀሰ ነቢይ። ሀ ኤልሳ። ሁለተኛ፣ እንደ ያዕቆብ ገለጻ ከሥራ የተለየ እምነት ምንድን ነው? ሀ ደካማ ነው። ለ የሞተ ነው። ሐመሩ ሐ በቂ ነው። ለ የሞተ ነው። ሶስተኛ፣ ከ20ዎቹ የደቡብ የይሁዳ መንግሥት ነገሥታት መካከል ረጅም ጊዜ የነገሰው ማን ነው? ሀ ዮስያስ፣ ለ ምናሴ፣ ሐመሩ ሐ ሕዝቅያስ። ለ ምናሴ። አራተኛ፣ ጌታ ኢየሱስ ሳኦልን በደማስቆ መንገድ ላይ በተገናኘ ጊዜ ዓይኑ ማየት የተሳነው ለምን ያህል ቀን ነው? ሀ ለአንድ ቀን፣ ለ ለ2 ቀን፣ ሐመሩ ሐ ለ3 ቀን። ሐመሩ ሐ ለ3 ቀን። አምስተኛ፣ የታወረው የሳኦል ዓይን እንዲከፈት ወይም ማየት እንዲችል እጅ ጭኖ የጸለየለት ማን ነው? ሀ በርናባስ፣ ለ ሐናንያ፣ ሐመሩ ሐ ገማልያል። ለ ሐናንያ። ስድስተኛ፣ በልዳ ለ8 ዓመት የአልጋ ቁራኛ የነበረ ሽባ በሐዋርያው ጴጥሮስ አገልግሎት ግን የተፈወሰው ማን ነው? ሀ ኤንያ፣ ለ ጢሞና፣ ሐመሩ ሐ ኒቃሮና። ሀ ኤንያ። ሰባተኛ፣ በሐዋርያት ሥራ 6 መሠረት የማዕድ አገልግሎት ለማስተናገድ የተመረጡት ሰዎች ስንት ናቸው? ሀ 6፣ ለ 12፣ ሐመሩ ሐ 7። ሐመሩ ሐ 7። ስምንተኛ፣ ከሦስቱ የኢዮብ ወዳጆች መካከል ቴሜናዊ የሆነው የቱ ነው? ሀ በልዳዶስ፣ ለ ኤልፋዝ፣ ሐመሩ ሐ ሶፋር። ለ ኤልፋዝ። ዘጠነኛ፣ በአዲስ ኪዳን ውስጥ ከሚገኙ 21 ደብዳቤዎች መካከል መግቢያና መዝጊያ የሌለው የቱ ነው? ሀ ዕብራውያን፣ ለ አንደኛ ዮሐንስ፣ ሐመሩ ሐ የያዕቆብ መልእክት። ለ አንደኛ ዮሐንስ። 10ኛ፣ ሐዋርያው ጳውሎስ እንደ ጻፋቸው ከሚጠቀሱ ደብዳቤዎች መካከል በመጨረሻ የተጻፈው የቱ ነው? ሀ ሁለተኛ ጢሞቴዎስ፣ ለ ቲቶ፣ ሐመሩ ሐ ፊሊሞና። ሀ ሁለተኛ ጢሞቴዎስ። 11ኛ፣ የአዲስ ኪዳን ደብዳቤዎች የጳውሎስ ደብዳቤዎችና አጠቃላይ ወይም ዓለም አቀፍ ደብዳቤዎች ተብለው ለሁለት ይከፈላሉ። ለመሆኑ በአጠቃላይ ደብዳቤዎች ውስጥ የሚመደቡት በቁጥር ስንት ናቸው? ሀ 13፣ ለ 7፣ ሐመሩ ሐ 8። ሐመሩ ሐ 8። 12ኛ፣ ሐዋርያው ጳውሎስ ከጻፋቸው ደብዳቤዎች መካከል አጭሩ የቱ ነው? ሀ ፊሊሞና፣ ለ ቲቶ፣ ሐመሩ ሐ ሁለተኛ ቆሮንቶስ። ሀ ፊሊሞና። 13ኛ፣ በዕብራይስጡ መጽሐፍ ቅዱስ የብሉይ ኪዳን የመጨረሻው መጽሐፍ የቱ ነው? ሀ ትንቢተ ሚልክያስ፣ ለ ዕዝራና ነህምያ፣ ሐመሩ ሐ መጽሐፈ ዜና። ሐመሩ ሐ መጽሐፈ ዜና። 14ኛ፣ እንዳይታወቅ ሌላ ልብስ በመልበስና መልኩን በመለወጥ ሙታን ሳቢ ሴት ጋር የሄደው ንጉሥ ማን ነው? ሀ ሰሎሞን፣ ለ ዳዊት፣ ሐመሩ ሐ ሳኦል። ሐመሩ ሐ ሳኦል። 15ኛ፣ የተማረከው የእግዚአብሔር ታቦት በፍልስጤማውያን ግዛት ለምን ያህል ጊዜ ቆየ? ሀ 1 ወር፣ ለ 7 ወር፣ ሐመሩ ሐ 5 ወር። ለ 7 ወር። 16ኛ፣ ኢያሱ ከሞተ በኋላ እግዚአብሔር ከነዓናውያንን ለመውጋት ማን ቀድሞ ይውጣ አለ? ሀ ሮቤል፣ ለ ይሁዳ፣ ሐመሩ ሐ ስምዖን። ለ ይሁዳ። 17ኛ፣ ማህሎንና ኬሎን ኦርፋና ሩትን ካገቡ በኋላ በሞዓብ ምን ያህል ዓመት ከኖሩ በኋላ ሞቱ? ሀ 12 ዓመት፣ ለ 2 ዓመት፣ ሐመሩ ሐ 10 ዓመት። ሐመሩ ሐ 10 ዓመት። 18ኛ፣ ከ12ቱ ነገዶች ከዮርዳኖስ በስተምስራቅ ያለውን ስፍራ ለርስትነት የወሰዱት የትኞቹ ነገዶች ናቸው?
ሀ ሮቤል፣ ጋድና የምናሴ ነገድ እኩሌታ፣ ለ ይሁዳ፣ ኤፍሬምና የምናሴ ነገድ፣ ሐመሩ ሐ ስምዖን፣ ቢንያምና የምናሴ ነገድ እኩሌታ። ሀ ሮቤል፣ ጋድና የምናሴ ነገድ እኩሌታ። 19ኛ፣ የሐዋርያው ጳውሎስ የትውልድ ከተማ የት ነው? ሀ ቆጵሮስ፣ ለ አንጾኪያ፣ ሐመሩ ሐ ጠርሴስ። ሐመሩ ሐ ጠርሴስ። 20ኛ፣ ሐዋርያው ጳውሎስ ሕግን ጠንቅቆ የተማረው በማን እግር ስር ቁጭ ብሎ ነው? ሀ በርናባስ፣ ለ ገማልያል፣ ሐመሩ ሐ ኒቆዲሞስ። ለ ገማልያል። 21ኛ፣ በርናባስንና ሳኦልን ከጾሙና ከጸለዩ በኋላ እጅ ጭነው የላኳቸው እነማን ናቸው? ሀ የአንጾኪያ ቤተ ክርስቲያን መሪዎች፣ ለ የኢየሩሳሌም ቤተ ክርስቲያን መሪዎች፣ ሐመሩ ሐ ሐዋርያት። ሀ የአንጾኪያ ቤተ ክርስቲያን መሪዎች። 22ኛ፣ በርናባስና ሳኦል በመጀመሪያ ሚስዮናዊ ጉዞ ወንጌል መስበክ የጀመሩት ከየት ነው? ሀ ጴርጌን፣ ለ ኢቆንዮን፣ ሐመሩ ሐ ቆጵሮስ። ሐመሩ ሐ ቆጵሮስ። 23ኛ፣ ሙሴ ከመሞቱ በፊት የእስራኤልን ነገዶች የባረከው በየትኛው ክፍል ነው? ሀ ዘዳግም ምዕራፍ 32፣ ለ ዘዳግም ምዕራፍ 33፣ ሐመሩ ሐ ዘዳግም ምዕራፍ 34። ለ ዘዳግም ምዕራፍ 33። 24ኛ፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና የተባለው ለማን ነው? ሀ ለሰርዴስ፣ ለ ለኤፌሶን፣ ሐመሩ ሐ ለጴርጋሞን። ለ ለኤፌሶን። 25ኛ፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። ወደፊት ያልፍና እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ የተባለው ለማን ነው? ሀ ለሰምርኔስ፣ ለ ለሰርዴስ፣ ሐመሩ ሐ ለጴርጋሞን። ሀ ለሰምርኔስ። 26ኛ፣ የበለዓምን ትምህርትና የኒቆላውያንን ትምህርት የሚጠብቁ በመካከላቸው እንዳሉ የተነገረው ለማን ነው? ሀ ለትያጥሮን፣ ለ ለሰርዴስ፣ ሐመሩ ሐ ለጴርጋሞን። ሐመሩ ሐ ለጴርጋሞን። 27ኛ፣ ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ የተባለው ለማን ነው? ሀ ለትያጥሮን፣ ለ ለፊላደልፊያ፣ ሐመሩ ሐ ለሎዶቅያ። ሀ ለትያጥሮን። 28ኛ፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ ሞተህማል የተባለው ለማን ነው? ሀ ለሎዶቅያ፣ ለ ለፊላደልፊያ፣ ሐመሩ ሐ ለሰርዴስ። ሐመሩ ሐ ለሰርዴስ። 29ኛ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና የተባለው ለማን ነው? ሀ ለሎዶቅያ፣ ለ ለፊላደልፊያ፣ ሐመሩ ሐ ለጴርጋሞን። ለ ለፊላደልፊያ። 30ኛ፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልህ በራድም ወይም ትኩስ ስላልሆንህ ከአፌ ልተፋህ ነው የተባለው ለማን ነው? ሀ ለሎዶቅያ፣ ለ ለሰርዴስ፣ ሐመሩ ሐ ለኤፌሶን። ሀ ለሎዶቅያ። 31ኛ፣ እጃቸውን በንጉሡ በአርጤክስስ ላይ ለማንሳት ያሰቡና መርዶክዮስ ያጋለጣቸው ሁለት ሰዎች እነማን ናቸው? ሀ ምሙካንና ሄጌ፣ ለ ገበታና ታራ፣ ሐመሩ ሐ በስም አልተጠቀሱም። ለ ገበታና ታራ። 32ኛ፣ የነቢዩ ኢሳይያስ ልጅ የሆነው የቱ ነው? ሀ ያሱብ፣ ለ ምርኮ ፈጠነ ብዝበዛ ቸኮለ፣ ሐመሩ ሐ ሐናለ። ሐመሩ ሐ ሐናለ። 33ኛ፣ ከሚከተሉት መካከል ከምርኮ የተመለሱ ትሩፋን ያገቧቸውን ባዕዳን ሚስቶች እንዲለዩ ወይም እንዲፈቱ ያደረገው ማን ነው? ሀ ዕዝራ፣ ለ ዘሩባቤል፣ ሐመሩ ሐ ነህምያ፣ ሀ ዕዝራ። 34ኛ፣ የፈረሰው የኢየሩሳሌም ቅጥር እንዳይሰራ በመቃወም ያስተጓጎለው ማን ነው? ሀ ሰንበላጥ፣ ለ ጦቢያ፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 35ኛ፣ ከሚከተሉት ነቢያት መካከል በስምንተኛው ክፍለ ዘመን ያገለገለው የቱ ነው? ሀ ነቢዩ ኢሳይያስ፣ ለ ነቢዩ ሕዝቅኤል፣ ሐመሩ ሐ ነቢዩ ዘካርያስ። ሀ ነቢዩ ኢሳይያስ። 36ኛ፣ የሩት መጽሐፍ ታሪክ የተፈጸመው መቼ ነው? ሀ በነገሥታት ዘመን፣ ለ በመሳፍንት ዘመን፣ ሐመሩ ሐ በአባቶች ዘመን። ለ በመሳፍንት ዘመን። 37ኛ፣ የእስራኤል ሕዝብ ከግብፅ ወደ ሲና ተራራ እስኪደርስ ድረስ ምን ያህል ጊዜ ፈጀበት? ሀ 40 ቀን፣ ለ 40 ዓመት፣ ሐመሩ ሐ 3 ወር። ሐመሩ ሐ 3 ወር። 38ኛ፣ የኤርምያስን ብራና ያቃጠለው የይሁዳ ንጉሥ ማን ነው? ሀ ኢዮአቄም፣ ለ ሴዴቅያስ፣ ሐመሩ ሐ ምናሴ። ሀ ኢዮአቄም። 39ኛ፣ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ እንዳየ የተናገረው ነቢይ ማን ነው? ሀ ኢሳይያስ፣ ለ ኤርምያስ፣ ሐመሩ ሐ ሕዝቅኤል። ሀ ኢሳይያስ። 40ኛ፣ እግዚአብሔር በፊትህ እሄዳለሁ፣ ተራሮችን እደለድላለሁ፣ የናስ በሮችን እሰብራለሁ፣ የብረት መወርወሪያዎችንም እቆርጣለሁ የሚለውን መልእክት ያስተላለፈው ለማን ነው? ሀ ለኢሳይያስ፣ ለ ለቂሮስ፣ ሐመሩ ሐ ለኤርምያስ። ለ ለቂሮስ። 41ኛ፣ ድነት በሌላ በማንም አይገኝም፣ እንድንበት ዘንድ ለሰዎች የተሰጠ ከዚህ ስም በስተቀር ሌላ ስም ከሰማይ በታች የለምና የሚለው ክፍለ ምንባብ የተወሰደው ከየትኛው መጽሐፍ ነው? ሀ ከሮሜ መልእክት፣ ለ ከሐዋርያት ሥራ መጽሐፍ፣ ሐመሩ ሐ ከሁለተኛው ቆሮንቶስ መልእክት። ለ ከሐዋርያት ሥራ መጽሐፍ። 42ኛ፣ ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትም ብዙ ነው የሚለው ክፍለ ምንባብ የተወሰደው ከየትኛው መጽሐፍ ነው? ሀ ትንቢተ ኢሳይያስ፣ ለ ትንቢተ ኤርምያስ፣ ሐመሩ ሐ ሰቆቃወ ኤርምያስ። ሐመሩ ሐ ሰቆቃወ ኤርምያስ። 43ኛ፣ የብሉይ ኪዳን መጻሕፍት በዋነኛነት የተጻፉት በምን ቋንቋ ነው? ሀ በአረማይክ፣ ለ በዕብራይስጥ፣ ሐመሩ ሐ በግሪክ። ለ በዕብራይስጥ። 44ኛ፣ የአዲስ ኪዳን መጻሕፍት የተጻፉት በምን ቋንቋ ነው? ሀ በአረማይክ፣ ለ በዕብራይስጥ፣ ሐመሩ ሐ በግሪክ። ሐመሩ ሐ በግሪክ። 45ኛ፣ ያዕቆብ ልዩ ልዩ ፈተና ሲደርስባችሁ እንደምን ቁጠሩት አለ? ሀ እንደ በጎ ነገር፣ ለ እንደ ሙሉ ደስታ፣ ሐመሩ ሐ ምንም እንደሆነ። ለ እንደ ሙሉ ደስታ። 46ኛ፣ እንግዲህ እንድትነቅልና እንድታፈርስ፣ እንድታጠፋና እንድትገለብጥ፣ እንድታንጽ፣ እንድትተክል በአሕዛብና በመንግሥታት ላይ ዛሬ ሾምኩ የተባለው ነቢይ ማን ነው? ሀ ኤርምያስ፣ ለ ኢሳይያስ፣ ሐመሩ ሐ ዳንኤል። ሀ ኤርምያስ። 47ኛ፣ ኢየሱስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራች እንድሰብክ እግዚአብሔር ቀብቶኛል በማለት የጠቀሰው ከየትኛው መጽሐፍ ነው? ሀ ከኦሪት ዘዳግም፣ ለ ከትንቢተ ኢሳይያስ፣ ሐመሩ ሐ ከመዝሙረ ዳዊት። ለ ከትንቢተ ኢሳይያስ። 48ኛ፣ የእስራኤል ሕዝብ ዮርዳኖስን ተሻግሮ ወደ ተስፋይቱ ምድር ሲገባ በድምሩ ምን ያህል መንግስታትን ድል አደረገ? ሀ 24 ነገስታትን፣ ለ 21 ነገስታትን፣ ሐመሩ ሐ 31 ነገስታትን። ሐመሩ ሐ 31 ነገስታትን። 49ኛ፣ በመጽሐፍ ቅዱስ ውስጥ ከሚገኙ ከ66ቱ መጻሕፍት መካከል በጣም ረጅሙ የቱ ነው? ሀ. ትንቢተ ኤርምያስ፣ ለ. መዝሙረ ዳዊት፣ ሐመሩ ሐ ትንቢተ ኢሳይያስ። ሀ. ትንቢተ ኤርምያስ። 50ኛ፣ ሌሎች እንዲያደርጉላችሁ የምትፈልጉትን ነገር እናንተም አድርጉላቸው፣ ኦሪትም ነቢያትም በዚህ ይጠቃለላሉና የሚለው ትእዛዝ ምን ተብሎ ይጠራል? ሀ. ታላቁ ተልእኮ፣ ለ. ወርቃማው ትእዛዝ፣ ሐመሩ ሐ ታላቁ ትእዛዝ። ለ. ወርቃማው ትእዛዝ። እንግዲህ ቃሉን እናንብብ፣ በልባችን እንሰውር፣ በተግባር እናውል። ከ50ዎቹ ጥያቄዎች ስንት እንደመለሳችሁ ጻፉ። በመጨረሻም ቪዲዮውን በማጋራት ለብዙዎች እንዲደርስ እናድርግ። ጸጋ ይብዛላችሁ። አሜን።